بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا وهادينا ومعلمنا ومرشدنا وأستاذنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهداه إلى يوم الدين. أما بعد، ወንድም እህቶች፣ አባት፣ እናቶች፣ ልጆች ሁላችሁም በያላችሁበት ሁናችሁ ይህ ትምህርት የሚደርሳችሁ ሁሉ الفقه الميسر في ضوء الكتاب والسنة በቁርአንና በሐዲስ መመሪያ መሰረት የተዘጋጀ ቀላል የፊቅህ ትምህርት ዛሬም በመቀጠል الباب السادس من كتاب الطهارة ከንጽህና ውስጥ ስለ ስድስተኛው ርዕስ እናያለን። ስድስተኛው ርዕስ في المسح على الخفين والعمامة والجبيرة وفيه مسائل። በሶስት ነገሮች ላይ በዋነኝነት የሚያተኩር ርዕስ ነው። አንደኛ በጫማ ላይ ማበስን፣ በጫማ ላይ አብሶ ሶላት መስገድን፣ በጥምጣም ላይ አብሶ ሶላት መስገድን፣ እንደዚሁም በታጀሉ በታሸጉ የውዱ አካሎች ላይ አብሶ ስለ መስገድ ይነግረናል። ጫማ የምንለው ነገር ይሄ በአረበኛ ኹፍ እየተባለ የሚባለው ነገር ነው። እሱ በእግር ላይ የሚጠለቁ ነገሮች ቆዳና መሰሎቹ ኹፍ ይባላሉ። እንግዲህ ኹፍ በሚለው ውስጥ የጨርቃ ጨርቅ ነገሮችም ቢሆኑ ከሱፍ የተሰሩ ከጥጦች የተሰሩ ነገሮችም ቢሆኑ በዚህ ውስጥ ይጠቃለላሉ ይላሉ ሸሁ። በዚህ ባብ ውስጥ ብዙ ርዕሰ ጉዳዮች አሉ። ቢያንስ ቢያንስ በባቡል መስሕ አልኹፈይን ሰባት ዋና ዋና ርዕሰ ጉዳዮችን አንስቷል መጽሐፉ። አንደኛው حكم المسح على الخفين ودليله፣ በጫማ ላይ አብሶ መስገድ ብይኑ በእስላማዊ ህግ መሰረት የተሰጠው ብይን ምንድነው ነው? ይፈቀዳል ነው፣ ይፈቀዳል ነው። አህሉ ሱና ወልጀማዓ ሁላቸውም ተስማምተውበት ይፈቀዳል። ከአላህ Subhanahu Wa Ta'ala የመጣ ማቃለያ ነው። ለኡማው በየጊዜው እግርህን እጠብ ከማለት ለማቃለል የመጣ ነው። ሱብሃንአላህ፣ የሚገርማችሁ ድሮ እግር በባዶ ነው የሚከደው፣ ወይም ደግሞ ከተደረገም ያው በጣም ተራ ጫማ ነው የሚደረገው። ማውለቁ ማጥለቁ ብዙም የማያስቸግር ጫማ ነው የነበረው። ያም ሆኖ ማቃለያው ወረደ። አሁን አሁን ያለው ካልሲው ይሄ የሚተሳሰረው ጫማ ምናምን መምጣቱን ሳይ ሱብሃንአላህ ሐኪም ነው። እጆቻችን ላይ መስሕ አልፈቀደም፣ ፊታችን ላይ መስሕ አልፈቀደም። እግር ግን የሚተሳሰሩ ነገሮች፣ የሚያጠናክሩ ነገሮች ወይም ጊዜውን ሊወስዱ የሚችሉ ነገሮች ስለሚመጡ የሰው ልጅ እንዳይሰላችና ዒባዳ እንዳይከብደው እግሮቹ ላይ ማበስ ተፈቀደ። አለበለዚያማ እኮ ማበስ ቢፈቀድ እንደኔ እና እንዳንተ እንዳንቺ ሐሳብ ቢሆን ኑሮ እግር ሁልጊዜ መታጠብ አለበት። ምክንያቱም ከአፈር ጋር ከጭቃ ጋር ከመሬት ጋር ነው የሚሄደው። በማበስ ይፈቀዳል ቀለል ያለ ነገር ቢሆን ፊትና እጅ አካባቢ ነበር። አይደለም፣ እስላም የፈቀደው ግን እግር ላይ ያሉ የተለበሱ ነገሮች ላይ አብሶ መስገድ ይቻላል። دل على جوازه السنة والإجماع። مسح على الخفين በጫማ ላይ አብሶ መስገድ የሚፈቀድ ለመሆኑ የረሱል ዓለይሂ ሰላቱ ወሰላም ሱና ተግባራቸውም ንግግራቸውም ሲታይ አይተው ዝም ማለታቸውም እንትን ብሏል ያሳየናል። ይሄ ሱናውን በተመለከተ ከነብዩ ዓለይሂ ሰላቱ ወሰላም የራሳቸው መስራታቸው ማዘዛቸው ህዝቡ እየሰራ መሆኑን አውቀውም ዝም ብለው አጽድቀውም ዝም ማለታቸው ሁሉ ተረጋግጧል። ኢማሙ አህመድ ረሂመሁላህ በጫማ ላይ አብሶ በመስገድ ጉዳይ ላይ ምንም አይነት ሸክ የለኝም፣ በቀልቤ ውስጥ ምንም አይነት ሸክ የለኝም። 40 ሐዲሶች ከነብዩ ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ የተዘገቡ ነገሮች አውቃለሁ ይላሉ። 40 ሐዲሶች። ሐሰኑል በስሪ 70 ሰሃባዎች በጫማቸው ላይ አብሰው ይሰግዱ እንደነበረ ተወርቷል። ከነዚህ ሰዎች መካከል ጀሪር ብን አብዱላህ ያወሩት ነብዩ ሰለላሁ ዐለይሂ ወሰለም ሽንታቸውን ሸንተው ውዱእ አደረጉና ጫማቸው ላይ አበሱ የሚለው የጀሪር ብን አብዱላህ አስተምሮት ዋናው ነው። እንዲያውም አዕመሽ ከኢብራሂም ነኸዒ የዘገቡት አንድ ደስ የሚል ነገር አለ። የጀሪር ብን አብዱላህ ሐዲስ ተየሙም ሐዲስ ላይ በጣም በጣም ነው የሚያስደስተኝ። ለምን ሌሎችም እንዲሁ ነበሩ። ጀሪር ብን አብዱላህ የዘገበው የሰለመው በኋላ በመሆኑ አየቱል ውዱእ ከመጣ በኋላ ስለሆነ በአየቱል ውዱእ እግራችሁን እጠቡ በሚለው ተነስኳል እንዳይባል ትልቅ ማስረጃ ነበር ይላሉ። የሱና ዑለማዎች በአገር ቤትም የሚኖር ሆነ በመንገድ ላይ ያለም ሰው ሆነ ብርድና ምናምን ሲያስቸግረውም ሆነ ሳያስቸግረውም መስሐል አልኹፈይን የተፈቀደ ለመሆኑ ተስማምተዋል። እንደዚሁም ጀዋሪቦች ከቆዳ ሌላ ያሉት እግር ላይ የሚለበሱ ነገሮች ላይ አብሶ መስገድ፣ በተለይ አሁን ሹራብ የምንለው ካልሲ የምንለው ነገር ላይ አብሶ መስገድ የሚፈቀድ መሆኑን ነው የሚያመለክተው። ምክንያቱም የሰው ልጅ እሱን ለመልበስ ከጫማ ያላነሰ ነው የሚፈልገው። ምክንያታቸው አንድ ናቸው። ከጫማ በበለጠ ሰው እየለበሰ ነው ያለው። ጫማማ ቤት ስትገባ ታወልቀዋለህ። ካልሲ ግን ከነ ካልሲህ ብዙ ጊዜ ልትቆይ ሁሉ ትችላለህ። መስጂድ ውስጥ ጫማ እዛ አትገባም አሁን በተለመደው። ካልሲ ግን ሰው ጫማ እንትን አድርጎ ይገባል። ስለዚህ በዚህ ጉዳይ ላይ ምንም የሚያስከለክል ነገር አይታይም። ሁለተኛው ርዕሰ ጉዳይ በጫማ ላይ ማበስና በሌሎችም ጫማ መሰሎች ላይ ማበስ ምንድነው ክራይቴሪያው? መጀመሪያ ሙጊራ ሐዲስ እንደሚናገረው ጫማ ላወልቅላቸው ጎንበስ ስል ተዋቸው፣ ንጹህ አድርጌ ነው ያስገባኋቸው ብለው የከለከሉትን ሐዲስ ስናይ ጫማዎቹ መለበስ ያለባቸው እግሮች ከታጠቡና ንጹህ ከሆኑ በኋላ መሆኑ ነው። ንጽህና ሲባል ውዱእ አድርገህ ማለት ነው። ሁለተኛው ጫማዎቹ መታጠብ ግዴታ የሆነውን አካል መሸፈን አለባቸው፣ ቁርጭምጭምት ድረስ ማለት ነው። ቁርጭምጭምትን መሸፈን አለባቸው። ሶስተኛው ጫማዎቹ የተፈቀዱ መሆን አለባቸው። በተቀማ በተሰረቀ አይሆንም። ሐር እግሩ ላይ ቢያስር በሱ ላይ አይሆንም። ምክንያቱም ወንጀል ነውና በወንጀሎች ላይ ትብብርና ማግራሪያ ህጎች አይተገበሩምና። አራተኛው ራሳቸው ጫማዎቹ ከንጹህ ነገር የተሰሩ መሆን አለባቸው። ከአህያ ከአሳማ ቆዳ የተሰሩ ቢሆን አይሆንም። አምስተኛው የገደቡን የጠበቀ መሆን አለበት። አገር ቤት ለሚኖር ሰው 24 ሰዓት፣ መንገድ ላይ ላለ ሰው ደግሞ 76 ሰዓት። 24 4 48 24 ሲጨመርበት ስንት ነው የሚሆነው? 72 ሰዓት ነው። አልሙሂም 3 ቀን ከነሌሊቱ ማለት ነው። እነዚህ አምስቶች ጉዳዮችን ዑለማዎቹ በጫማ ላይ ለማበስ ከተወሩት አሐዲሶች የወሰድናቸው ጠቃሚ ትምህርቶች ናቸው ይሉናል ዑለማዎች። እያንዳንዳቸው እነዚህም በቃላቸው ሸርጥ ናቸው የሚላቸው ላናገኝ እንችላለን። ነገር ግን ሐዲሶችን ስንፈትሻቸው እነዚህን ነው የሚያመለክቱት ነው የሚሉት።
ሶስተኛው ርዕሰ ጉዳይ ደግሞ በጫማ ላይ ማበስ እንዴት ነው የሚታበሰው? እንዴት ነው የሚደረገው? ከላይ ወደ ታች ነው? ታቹን ነው የሚታበሰው? የጫማው ላይኛው ክፍሉ ነው። ላይኛው ክፍሉ ማለት በእግራችን ላይ የሚያርፈው። በዚህ ላይ ታዲያ መስሕ አበሰ ሊባል የሚችለውን ያህል ማበስ መቻል አለበት። አብዛኛው ጫማ ለማበስ መጣር ያስፈልጋል። የግድ ዛሂራቸው ነው የሚታበሰው። ስሩን ቢያብስ ተረከዙን ቢያብስ ተገቢ ካለመሆኑ በተጨማሪ አበሰም አይባልም። አልይ ብን አቢ ጣሊብ እዚህ ላይ የተናገሩት ነገር አለ። ዲናችን እስልምናችን በሰው ልጆች ሐሳብና በሰው ልጆች ግምት ቢሆን ኖሮ የጫማ ታችኛው ክፍል በመታበስ ከላይኛው ይልቅ ተገቢ ይሆን ነበረ። ላዩን ላይላውን ከማበስ ታቹን ማበስ ነበረ የሚመስለው ለጭንቅላታችን። ግን ነብዩ ሰለላሁ ዐለይሂ ወሰለም ላዩን ሲያብሱ ስላየሁ ላዩን ነው የሚታበሰው አሉ። የሚገርማችሁ ዑለማዎቹ ስሩንና ላዩን ቢያብስ ይጠላል ይላሉ። እርግጥ ላዩን ስላበሰ ይሆናል ብንልም ታቹን ስሩን በመጨመሩ ይጠላል ይላሉ። ሱብሃንአላህ። የረሱሉን ዓለይሂ ሰላቱ ወሰላም ሱና መጠበቅና መጠንቀቅ ምን ያህል አስፈላጊ እንደሆነ ነው የሚያሳየው። አራተኛው ርዕሰ ጉዳይ ገደቡ ከመቼ እስከ መቼ ነው በሚለው ላይ ሙሳፊርም ሆነ አገር ቤት የሚኖር ሰው ገደባቸውን ሊያልፉ አይገባም። አገር ቤት ለሚኖር አንድ ቀን ከነሌሊቱ፣ መንገደኛ ሰው 3 ቀን ከነሌሊቱ ነው መደረግ ያለበት ነው። አምስተኛው ርዕሰ ጉዳይ መስሐል አልኹፈይንን የሚያበላሸው ከጥቅም ውጭ የሚያደርገው እንዳንሰግድበት የሚያደርገን ነገር ምንድን ነው? አንደኛ ትጥበት የሚያስወጅብ ነገር ከሆነ ጫማ መውለቅ ስላለበት ይወልቃል። ሶፍዋን ብን ዓሳል ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም መንገደኞች ስንሆን 3 ቀን ከነሌሊቱ ጀናባ ካልሆነ በስተቀር አታውልቁ ጫማዎቻችሁን፣ ችግር የለውም ዝም ብላችሁ ስገዱ ይሉን ነበረ ይላል። ሁለተኛው የፈርድ ይሄ መታጠብ ያለበት አካል የተወሰነው ከታየ ከወለቀ ውዱእ ይበላሻል። ሶስተኛው ጫማውን በስነ ስርዓቱ ማውለቅ፣ አዋን አንዳቸውንም አንደኛው ጫማ ቢሆን ከወለቀ ሶሒሁ ምን አቅዋል ዑለማ ይበላሻል ነው። አራተኛው ሙደት المسح የማበሻው ሰዓት ማለቁ ያበላሸዋል። ስድስተኛው ርዕሰ ጉዳይ ከየት ነው የሚጀምረው? ከየት ነው የሚጀምረው? ለምሳሌ በሱብሂ ውዱኤ ጫማዬን እንትን ካልሲዬን አደረኩኝ። ከዛ በዚሁ ላይ ዋልኩኝ። ያው ከሱብሂ በኋላ ውዱም ፈታው ቆየሁኝ። ዙሁር ላይ ነው ውዱ ያደረኩት። ውዱ ከፈታሁበት ነው የሚጀመረው ወይስ ውዱ ካደረኩበት ነው? من توضأ لصلاة الفجر ولبس الخفين وبعد طلوع الشمس أحدث ولم يتوضأ ثم توضأ قبل صلاة الظهر فابتداء المدة من طلوع الشمس وقت الحدث ነው። ይሄ ያን የግማሹ ዑለማዎች ነው። ምንድነው የሚሉት? ውዱ የፈታበትን ሰዓት ነው የምናስታውሰው። አድሃ ላይ ውዱ ከፈታ ከአድሃ በሚቀጥለው ቀን አድሃ ላይ ያልቃል። ውዱ ቢኖረው እንኳን በዚያ ሰዓት በቃ ይበላሻል አሉ። ሌሎቹ ዑለሞች ደግሞ እንዲህ አይደለም አሉ። የሚጀምረው ውዱ መበላሸቱ ሳይሆን ውዱ አድርጎ መስህ ያላደረገበትን ሰዓት ነው መነሻ የምናደርገው።
ዙሁር ላይ ከሆነ ውዱእ ያደረገው ከዙሁር ነው የሚጀመረው እንጂ ውዱእ የፈታበት አይደለም ነው የሚመስለውም ይሄኛው ነው። መጠቀም መገልገል ከጀመርንበት ነው። ሰባተኛው ርዕሰ ጉዳይ በተጠገኑ ነገሮችና በወንዶች ጥምጣሞች በሴቶች ጉፍታዎች ላይ ማበስ በተመለከተ ነው። ጀቢራ ማለት እነዚህ ጥግኖች የምንላቸው እሽጎች፣ ጅብሶቹ፣ ሌሎችም ሌሎችም የሚታሰሩት ወጌሻ ይህንን በዚህ ላይ አስራለሁ እንዳትፈታው እስከ 3 ቀን አለ። የውዱእ ቦታ ነው። ምን ታደርገዋለህ? እነዚህ የሚለጠቁት የሚለጣጠፉት ነገሮች የሚታሰሩት ነገሮች ሁሉ እንደዚያ ናቸው። ያው በጣም ሁሉንም ከእንትን አንዳንድ ጊዜ የሆነች ነገር ቦታ ስትነካ አካባቢውን በሙሉ እንትን የሚሉት አሉ። ዶክተሮቹ ይህንን ጥንቃቄ ሊያደርጉ ይገባቸዋል። ሰውየውም በሽተኛውም በተቻለ ያህል ሊያስታውሳቸው ይገባል። የውዱእ አካሌ ስለሆነ አላስፈላጊውን አካሎች በጣም አትሰሩብኝ ብሎ ሊመክራቸው ሊጠይቃቸው ይገባል። طيب እንግዲህ በእነዚህ በጥግኖች ላይ ከጫማዎች የሚለየው ምንድነው? ሐታ ጀናባም ቢሆን በሱ ላይ ነው ማበስ ያለበት። ጊዜም ገደብም የለውም። እስከሚወልቅ ወይም እስከሚድን ድረስ ነው። ምክንያቱም ለችግሩ ተብሎ ነው የታበሰው። ችግሩ ካልተወገደ ሊለቅ ስለማይችል ማለት ነው። እነዚሁም በጥምጣም ላይ ማበስ ይቻላል። ሙጊረት ብን ሹዕባ ነብዩ አለይሂ ሰላቱ ወሰላም በጥምጣማቸው ላይና በአናታቸው ላይ በጫማቸው ላይ አበሱ ይላል። እንግዲህ የዛን ጊዜ ትንሽ ገለጥ አድርገው አናታቸውን ይሄ ግንባር ፊት ለፊታቸው ያለውን አብሰዋል ማለት ነው። ከዛ ደግሞ በጥምጣማቸው ላይ ጨርሰዋል ማለት ነው። እግራቸው ላይ ሲመጡ ደግሞ በጫማ ላይ ነው ያበሱት ይለናል። ይሄ ሙስሊም ሪዋያ ዘገባ ላይ ያለው ነው። ነብዩ ሰለላሁ ዐለይሂ ወሰለም በጫማና በጉፍታ ነገር አበሱ ይላል። ኺማር ይለዋል። እርግጥ ሙስተዕመሉ ኺማር የሚለው ለሴቶች የሚጠቀሙትን ቢሆንም ለጥምጣም ያገለግላልና ነው እና ኢማማ ለማ ማለት ነው። ይህም እንደዚሁ ገደብ የለውም። በ3 ቀን በ4 ቀን የሚባል ነገር የለም። ያው ሸርጡን ከዚህ ከመስሐል ኹፈይን ጋር ማመሳሰል ቢከብድም ውዱእ አድርጎ ለብሶት ከሆነ ቢሆን ለጫማ ከተገደቡት ሰዓቶች ጋራ በተገናዘበ ቢሆን ይመረጣል ይላሉ። ግን ነሰን ልክ እንደ ጫማው አገር ቤት ያለ ሰው 24 ሰዓት ሌላው ደግሞ 3 ቀን ተነለሊቱ ብሎ እንትን ማለቱ ይከብዳል ነው የሚሉት። የሴት ልጅ ጉፍታና እሷ ራሷን የምትሸፍንበት ለማበስ ችግር ከሌለው በስተቀር በፀጉሯ ላይ ብታብስ ነው የሚመረጠው። ፀጉሯ በሂና በምናምን እንትን ያለ ቢሆንም በላዩ ላይ ታበሰች በቂ ነው። በዚህና በመሰሎቹ ትምህርቶች ራሳቸውን በማዳበር በዒባዳ ላይ የተፈጠሩትን ማግራሪያዎች በመጠቀም አላህ Subhanahu Wa Ta'ala የሰጠንን ሰደቃዎች በመጠቀም ልንጠቀም ይገባናል። እነዚህ ሰደቃዎች ናቸው ማግራሪያ ህጎች አላህ Subhanahu Wa Ta'ala የሰጠን ማቃለያዎች ናቸውና እነዚህን በመጠቀም ራሳችንን